የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምሰነበታችሁ። ረቂቅ የአባቷ ደብዳቤ በጣም አሳዝኗታል። ለደብዳቤው መልስ እየጻፈች ሳለም ሙና መታ እንውጣ አለቻት። የምትጽፈውንም ደብዳቤ አየችና አይጠቅምሽም ብላ ቀደደችው። በድሉ የሚመጣው ነገ ጠዋት ነው። በመሆኑም ረቂቅ ደብዳቤውን ጽፋ ሳትጨርስ የትም እንደማትወጣ ስትነግራት ሙና አኩርፋ ብቻዋን ወጥታ ሄደች። ኤልያስና ፋሲል ጫት እየቃሙ ሺሻ እየማጉና ሲጋራ እያጨሱ ነው። ውጤታቸው በማዘቅዘቁ በተለይ ኤልያስ በጣም ተናዷል። እህቱም ደውላ ስለ ውጤትህ ውሎህና አኗኗርህ አሳውቀኝ ብለዋለች። ጄሪ ጫት ቃሚ፣ ሲጋራ አጫሽና የጫት ቤቱ አስተናጋጅ ሆናለች። መልካሙ አይቷ ታዘነ። እሷ ደግሞ ከማንደፍሮና ከዊንታና የማይርቅ ከሆነ ለእኔ ሳይሆን ለራስህ እዘን ማለቷን ገልጸን ነበር። ሳምንት ክፍል 48 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል እነሆ።
ምንድን ነው እሱ?
ቆይ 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 ቆይ፣
ምኑን ነው የምቆየው? ፋሲል ልቀቀኝ!
ኤልያስ ትንሽ ብቻ ታገስ አልኩ። ኤልያስ
እጄ ልቀቀኝ! ከኔ ጋር መጣላት ካልፈለክ እጄ ልቀቀኝ። በቃ።
እንዴ ልትመታኝ ነው እንዴ?
ከፊቴ ዞር ካላልክ አልለቅህም። አዘንክለት እንዴ? ስማ ልቀቀኝ!
እኔ ለኡመር አፍንጫውን ስበርለት ብዬ ያደፋፈረ ማን ሆነና ነው?
እና ከ dorm ውጭ አቁመህ ትንሽ ታገስ ጂኒ ጃንካ ምናምን የምትለኝ ለምንድን ነው? ልቀቀኝ በእናትህ።
መኝታ ክፍላችሁ ውስጥ ያሉ ልጆች ይውጡ።
ባይወጡስ ምን ጨነቀኝ? ማን እንደሚገላግለው ዛሬ አየዋለሁኝ። ልቀቀኝ በእናትህ።
እኔም ገብቼ ያደረግኩት እሱ ነው። ከኡመር በስተቀር አንዴ ላነጋግራችሁ ፈልጋችኋለሁ ብያችኋለሁ።
ወጡ አልወጡ ለእኔ ግን ምንም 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 የምሆነው ነገር የለም። ልቀቀኝ በእናትህ፣ ልቀቀኝ በእናትህ።
ሰውዬ መኝታ ውስጥ በመደባደብ ራስህ ላይ ችግር መፍጠር ትፈልጋለህ?
እኔ ኤልያስ
ያው እየወጡ ነው። ሳምሶን መጣችሁ? ካፌ ጠብቁኝ።
ምን ብላቸው ነው ግን?
ኤልያስ ኡመርን የሚያነጋግረው ጉዳይ ስላለ አንዴ ይውጡላቸው ብዬ አሳምኛቸዋለሁ።
ኡመርስ ኡመርስ
መጽሐፉን ሲቀጠቅጥ አድሮ ነው መሰለኝ ለጥ ብሎ ተኝቷል። አሁን ያው እንግዲህ ምስክር በሌለበት መኝታ ቤት ትገባና ይህን አቃጣሪ ጄትሊ ትሆንበታለህ። ኤልያስ።
አቤት።
የመኝታ ተጋሪዎችን እኔ በወሬ ይዝላለሁ። አንተም በሩን በደንብ መዝጋትህን አትርሳ።
እሱን ለኔ ተው። አንተ ነው ትሰማለህ?
እኔ ነው።
እዚህ ክፍል ውስጥ ሌላ የሚጠራ ሰው አለ?
ልክ ነህ። ተማሪው ሁላ ወዴት ሄደ?
እኔ የተማሪ ሁሉ ጠባቂ እመስላለሁ እንዴ? ስማ።
አትመስለኝም። ምን ሆነሃል ኤልያስ?
ምን ልበልህ?
ከእንቅልፌ ለምን ትቀሰቅሰኛለህ ታዲያ?
ይህን ደባሪ ፊትህን ለማየት ናፍቄ ልበልህ?
ነው ከሆነ ትንሽ ተኝቼ ልነሳና ፊቴን በደንብ አስጎበኛለሁ።
አንተ
ስሜንም ረስተኸው መጣ። ኡመር ይባላል።
ስማ፣ ልቀልድ እኮ አልመጣሁኝም።
እኔ ሳነብ ስላደርኩ ትንሽ መተኛ ትፈልጋለሁ።
እንቅልፍ ስትነሳ አድረህ አንተ አትተኛትም።
ኤልያስ ለምንድን ነው አንሶላውን የምትገፈኝ?
በማያገባህ እየገባህ ለምን ወሬ ታቀባብላለህ?
እኔ?
አዎ አንተ። ለእህቴ አስያ ደውላ ምንድን ነው የነገርካት?
ኧረ ኤልያስ ተረጋጋ።
የልብህን ሰርተህ እንድረጋጋ አትንገረኝ። ምንድን ነው የቀባጠርከው?
እኔ
ነገሩ የመጣሁት አለማድረግህን ዋሽተህ እንድትነግረኝ ሳይሆን ይህን ወረኛ አፍህን ላጣምምልህ ነው።
ኧረ ኤልያስ
ዝም በል።
አዎ፣ ለአንቺም ለእኔም ብሩ ተቆጥሮ የማያልቅ ነጋዴ ነው። ይልቅ ፈጥነሽ ተነሽ።
ልነሳ?
አዎ።
ቆይ ተነስቼስ ግን ምን ላድርግ?
ምርጥ የሚባለውን ሺሻ፣ ምርጥ የሚባለውን ጫት አዘጋጅ። እየመጣ ነው። በይ ፍጠይ ፍጠይ።
እውነት? እሺ፣ እውነትም ይሄ ምርጥ ወዳጅ መሆን አለበት።
አዎ ዊንታና፣ ምሽት ቤቴን ለማስፋፋት ርካሽ መጠጥና ሐሺሽ ያስፈልገኛል። ለዚያ የሚያግዘኝ ጣዝማ ላይ የሚኖር ኃይለኛ ኮንትሮባንዲስት ነው።
እንዲህ ግልጹን አትነግረኝም? ምርጥ የምትባለዋን ጫት ቀንጣሽ ላዘጋጃ።
ለእሱ አንቺ ትሆኛለሽ።
እንዴ እኔ አሮጊቷ?
ሰውዬው ያንቺ አይነት ሴት ነው የሚወደው። በድሉስ?
ሰው ጠራኝ ብሎ ወጥቷል።
በድሉ።
ረቂቅ።
እንዴት አመሸ?
ዛሬ ይመስገን። እንዴት እዚህ መጣሽ?
መጣሁ። ማንደፍሮ ቤት ሄጄ አጣሁ።
እዚህ ነው ያለው ብለው ሰው ነገረሽ?
ሰው አይደለም ቀልቤ ነገረኝ።
ቀልብሽ ጥሩ ነዋ።
በጣም አምሮብሃል።
ተምርሽ ነው?
በሙሉ ልብስ ሽክ ማለትን እያየሁ ልቀልድ ነው ታዲያ።
እድሜ ለጉልበቴ።
ማንደፍሮ ጥሩ ይከፍልሃል ማለት ነው።
ከእሱ ጋር ነው የምሰራው የሚል ቃል ወጣኝ።
እኔ ረቂቅ ለማን ስራ አምባ ላይ እንደመጣህ የማላውቅ ይመስልሃል?
እንኳን አወቅሽ። የማፍርበት ስራ እየሰራው ይመስልሻል?
እሱ አልወጣኝም።
እድሜ ላመነብኝ ወዳጄ ማንደፍርዬ፣ ሰነፍ ተብዬ የምታማው ሰውዬ በድሉ፣ ሰርቼ መከበር የምችልበትን ገና ለአገር አሳያለሁ። ገና
ሰርተ መለወጥ አትችልም ያለህ ሰው እኮ አልነበረም። በእርግጥ ሰርተ ስትለወጥ ልታሳየን ግን አልቻልክም።
ከዚህ በኋላ ስሚ፣ አንቺም ሌሎቹም ታያላችሁ ነው የምልሽ፣ ታያላችሁ።
ምን ይሆን እየሰራ ያለው ግን?
ያዲያ እሱንም አልነግርሽም።
ለምን? የምትሰራው ስራ ሚስጥር ነው?
አልነግርሽም አልኩሽ እኮ። ምን?
ኧረ ተው፣ ከማንደፍሮ ጋር ምን አይነት ስራ ልትሰራ እንደምትችል ይገባኛል።
እሱ ልታረጋግጭ ነው የመጣሽው?
ኧረ እኔ መች ስራ ጠፋኝ።
ካልጠፋሽ ታዲያ የምን ጥያቄ ማብዛት ነው? ወይስ ቆጨሽ?
ምኑ?
ወንድሜን እዚህ እንዲህ አድርጎ ያሽሞነሞነው የፍቅር ጥያቄውን ተቀብዬ ቢሆን ኖሮ ማን ደፍሮ ለእኔስ ምን ነበር የሚያደርግልኝ እያልሽ ነዋ።
እኔ ረቂቅ?
አይ አይዞሽ አይዞሽ፣ ዛሬም አልረፈደምና ነይ ነይ ንግባ፣ ነይ ንግባ።
የት ነው የምገባልህ አንተ?
አሃ ዊንታና ቤት ነዋ። ማን ደፍሮም እዚሁ ስላለ
ላፍህ ለከት ብታደርግለት ይሻላል። እኔ የመጣሁት
ያው እንደ ጓደኞችሽ ቃም ቃም ልታደርጊ ነው ወይስ እኔ በድሉ ልታስደነግጭኝ? አይ እኔ በድሉ ማንንም አልፈራምና አትሞኝ።
በድሉ።
አይ ተይው፣ ትቼው ወደ መጣሁት ጫት መመለሴ ነው። አይ ረስቼው፣ የአባባን ደብዳቤ አነበብሽው?
የአባባን እርግማን ማለትህ ነው?
እርግማን አልሽው?
አዎን። አንተና ማንደፍሮ አባቴን አሳስታችሁ እንዲያዝንብኝ አድርጋችሁታል።
ሴትዮ እኔን ለቀቅ።
ያንተና ያለቃህ የማንደፍሮ ስራ ነው።
ስሚ፣ እሱን ቅዝምዝሚ ስትመለሽ ከአባባ ጋር ትነጋገሪያለሽ። እቃሽን ሸክፈሽ ተዘጋጅ። ሰሞኑን ይዤሽ እመለሳለሁ።
እኔ አልመለስም።
አትመለሽም?
ይህን ደብዳቤ ለአባባ ትወስድልኛለህ።
የምን ደብዳቤ?
ሁሉንም የሚያስረዳ ደብዳቤ ነው። በዛው ስታነብለት ትሰማዋለህ።
አልወስድም።
ለምን?
የተላኩት አንቺን ይዤ እንጂ ደብዳቤ ይዤ እንድመለስ አይደለም። ለመሆኑ ለምንድን ነው የማትመለሽው?
ስለማልመለስ። አመታት የደከምኩበትን አላማዬን በዋዛ በእናንተ ወሬ።
እሱን ተይው፣ እሱን ተይው። ብሶብኛል ብለሽ እውነቱን አትናገሪም?
ምኑ ነው የባሰብኝ?
በጎረምሳ ምን ተጎረምሳ ተመልካሙ ጋር የጀመርሽው ቅብጠት
ላፍህ ለከት እንድታበጅለት ነግሬሃለሁ።
ባላበጅለትስ ልትመቺኝ ነው?
እኔ ረቂቅ ታላቄን ልመታ አይደለም ከአግባብ የወጣ ቃላት መናገር የማልፈልግ ጨዋ መሆኔን እነግርሃለሁ።
ድንቅም ጨዋ። የአባትሽን ትእዛዝ አልቀበልም እያልሽ ነው ጨዋ ነኝ የምትይ?
ጨዋነቴን በስርዓቱ የሚያስረዳው ቃል እዚህ ደብዳቤ ላይ አስፍሬያለሁ።
ተይው።
እሱ ይናገራል፣ ተቀበለኝ።
አልቀበልም፣ አልቀበልም። የመጣሁበት ኃላፊነት የውልሽ።
ትሰማኛለህ በድሉ? ውሸት ነግረህ የበጠበጥከውን አባታችንን መንፈስ የማከም ኃላፊነት አለብህ። ይህንን ደብዳቤ አድርስለት። ያው
አንቺ ነይ ይሄንን ፖስታ አንሺ። አንቺ ረቂቅ እቺ ነኝና በድሉ የማናግረው አንቺን እኮ መሰለኝ። አንቺ ኧረ ወይኔ እግሬ!
ኤልያስ ኡመር ለእህቴ ለአሲያ ስለ ውጤቴና ውሎዬ ነገረብኝ ብሎ እየተደባደበ ነው። በዚህ ሁኔታ ትምህርቱን እንዴት ይቀጥላል? ማንደፍሮ ሐሺሽ ሊያስገባለት የሚችል ነጋዴ ከዊንታና ቤት ለመቀበል ትህትናውን አብዝቶታል። የተባለው ሰው መጥቶ ማንደፍሮ የፈለገውን ሐሺሽ እንደ ልብ ያስገባል። ከዚያስ ረቂቅ በድሉ አልቀበልም ያላትን ደብዳቤ አስቀምጣለት ስትሄድ ወይኔ እግሬን በማለት የህመም ድምፅ አሰምቷል። ምን ጉዳት ገጠመው? ደብዳቤውንስ ለአባቱ አድርሶ እርቀ ሰላም ይወርዳል ወይስ ወደ ባሰ ብጥብጥ ያመራል? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ እማዋይሽ ዘውዱ እንደ ረቂቅ፣ ዋሲሁን በላይ እንደ በድሉ፣ ወርቅናት አለሙ እንደ ዊንታና፣ አብዱልሐኪም መሐመድ እንደ ኤልያስ፣ ደረጀ ምንዳ እንደ ፋሲል፣ ተስፋዬ መታፈሪያ እንደ ኡመር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩን።